ማህሌት ምሳሌ ስልክ መደወሏን ስታውቅ ላገቷት ሰዎች ደውላ አንተ የማትረባ ተጠንቀቅ ብዬህ ነበረ። ይሄው አሁን ምሳሌ የቅድስትን ስልክ ይዘዋለች፣ ለአባቷ ደውላለች። ስለዚህ ወደዛ እየመጡላችሁ ስለሆነ ቶሎ ብለህ አቅጣጫ ቀይር በማለት ስልክ ትደውልለታለች። ብሩክ ማህሌትን ጉረሯን እንቅ አድርጎ ሊገላት እየደረሰ ነበር። ካንቺ ሌላ ይሄንን ሴራ የሚያሴር ሰው ማንም ሰው የለም። ስለዚህ ልጄ የት ነው ያለችው? እስከዛሬ ድረስ ብዙ አታለሽኛል። ከዚህ በኋላ ግን አታታልልኝም በማለት ሲጥ አድርጎ ሊገላት ደርሷል። እሷ ግን እኔ የማውቀው ነገር የለኝም እያለች እየተቅለበለበች ነው። ቅድስትም በጣም ፈርታለች። እባክህን እጅ ላይ ትሞትብሃለች ጋሼ ተዋት እያለች ትለዋለች። ብሩክ ግን አንቺ ዝም በይ ቅድስት ወደ ኋላ ሁኜ እያለ ሲላት፣ በዚህ አጋጣሚ ነበረ ምሳሌ ስልክ የደወለችው ወደ አባቷ ጋር ደውላም አባዬ ሰዎች አግተውኛል ቶሎ ድረስልኝ በማለት ትለዋለች። እሱም እሺ ልጄ አሁን ስልኩን ክፈችና location አብሬልኝ ያለሽበት ቦታ ድረስ እደርስልሻለሁ በማለት እየተሯሯጠ ከቅድስት ጋር ወዳለችበት አካባቢ ይሄዳሉ። እዛ አካባቢ በሚሄዱ ሰዓትም ፖሊሶችም ከኋላቸው እንዲደርሱላቸው ያደርጋሉ። ግን በዛው አካባቢ ቢሄዱም አሁንም ምንም አዲስ አላገኙም። ግን ደግሞ እስኪ ቆይመት ልደውልላት በማለት ድጋሚ ስልክ ይደውላል። ሲደውልላትም ያለሽበት አካባቢ ነው ያለሁት ልጄ፣ ግን እስኪ ስልኩን እንደምንም ብለሽ ከቻልሽ በመስኮት ወርውሪልኝ በማለት በመስኮት እንድትወረወር ያደርጋታል። ስልኩ ከተወረወረ በኋላ ያገታት ሰውዬ ወደ ምሳሌ ጋር ይመጣል። ምሳሌንም ስልክ ጥዬ ሄጄ ነበር አይደለ የታለ ስልኩ እያለ እያስፈራራት ነው። እሷም እየተንቀጠቀጠች ምንም የምትመልሰው ነገር የለም። አሁን ስልኩን የት እንዳደረግሽው ታልነገርሽኝ በዚህ በፎቅ ላይ ነው የምወረውርሽ። የት ነው ያለው ስልኩ? እኔ እገልሻለሁ እያለ ይላታል። ምሳሌም እኔ አባቴ ደግሞ አንተን ይገልሃል፣ አንተኔም ብትገለኝ እሱ አንተን ይገልሃል እያለች ትለዋለች። በተደጋጋሚ ስልኩን የት እንዳደረገችው ሰውየው እየጠየቃት ነው። እንግዲህ ብሩክም ከታች ሆኖ ስልኩ ወደ ተወረወረበት አቅጣጫ ከቅድስት ጋር እየፈለጉት ነው። ሰውየውም ምሳሌን በማስፈራራት ላይ ይገኛል። አባትሽ እኔ አንቺ የት እንዳለሽ ካልነገርኩት በጭራሽ ሊያገኝሽ አይችልም። እውነታውን ከተናገርሽ ተናገሪ፣ አለበለዛ ጆሮሽን ነው የምቆርጠው በማለት ያስፈራራታል። ምሳሌም የዋዛ አይደለችምና ኧረ እባክህ አንተ የኔን አንድ ጆሮ ስትቆርጥ አባዬ ደግሞ ያንተን ሁለቱንም ጆሮህን ይቆርጣል እያለች ትለዋለች። በጣም ጀግና የሆነች ጀግና የጀግና ልጅ ናት ምሳሌ። ምንም ልትፈራው አልቻለችም ሰውየውን። ሰውየው ግን ለማስፈራራት ብሎ እጁን ወደ ኪሱ ይሰዳል። እውነትም ጆሮዬን ሊቆርጠኝ ነው ብላ ፈርታ ትነግረኛለች ስልኩን የት እንዳረገችው ብሎ በማሰብ እሷ ግን ምንም ልትፈራው አልቻለችም። አባቷ መጥቼልሻለሁ፣ ደርሼልሻለሁ፣ አይዞሽ ልጄ ብሎ ስላላት እሷም ደግሞ ያንን ተስፋ አድርጋ ሰውየውን ይዘዋለች መመላለስ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። እንግዲህ የእንጀራ ልጇን የምታሰቃየው ጨካኝ ሴት ከሚለው ድራማ ምሳሌ አንዳንድ የምንል ይሆናል። ከኔ ጋር ቆዩልኝ ቤተሰብ። ምሳሌን ያገታት ሰውዬ እኔ ምልሽ ቆይ ግን አባትሽ ምን አይነት ሰው ቢሆን ነው እንደዚህ የተጎረርሽውና የተማመንሽበት እያለ ይላታል። ምሳሌም የኔ አባት ማለት አንበሳ ነው በማለት ትለዋለች። ሰውየው ግን ትሰሚኛለሽ፣ አንበሳ ማለት እኔ ነኝ፣ መፍራት ያለብሽ እኔን ነው እንጂ እኔ ያንቺን አባት ልፈራው አይገባም በማለት አሁንም ምሳሌ እንድትፈራ ብሎ በተደጋጋሚ ጆሮሽን እቆርጥብሻለሁ እያለ ይላታል። ሰውየው የምሳሌን አባት ለማውራት ፈልጎ እሺ የአባትሽን ስልክ ቁጥር ካወቅሽው ንገሪኝና ደውዬ ላገናኝሽ በማለት ይላታል። ምሳሌም አይ አላውቀውም በተደጋጋሚ ሲጠይቃት አይ አላውቀውም ትለዋለች። እንዴ እንዴት ነው የአባትሽን ስልክ ቁጥር በቃልሽ የማታውቂ ይላል። ዝም ትለዋለች። ብድግና ሊመታት በእርግጫ ያስፈራራታል። እሷም ሽምቅቅ ትላለች። እዛው እጅና እግሯን ታስራ በተቀመጠችበት ቦታ ላይ አማራጭ ሲያጣ እዛው ክፍሏ ውስጥ እንዳለች ያገታት ሰውዬ ትቷት ይወጣል።
ብሩክም ስልኩን በወረወረችለት አቅጣጫ አንስቶ ምሳሌ ያለችበትን ቦታ እያፈላለገ ነው ከቅድስት ጋር። እንዳለውም አካባቢውን ያገኘዋል። ቅድስትንም በይ በቃ አንቺ እዚህ ጋር ቆሚ እኔ ገባለሁኝ ይላታል። ቅድስት ግን ኧረ ጋሼ ለብቻማ መግባት የለብህም ፖሊሶችም እኮ አልመጡም ትለዋለች። አይ ችግር የለውም ብቻ አንቺ እዚህ ጋ ቆሚ ይላታል። ቅድስት እየፈራችም ቢሆን እዛ ጋ ቆማ የመጠበቅ ግዴታዋ ነውና እሺ በቃ ትለዋለች። ከዛ ብሩክም እንግዲህ ምሳሌ ወዳለችበት class ውስጥ እየሄደ ይገኛል። ኤፍራታ ማህሌት ጋር ትደውልላታለች። ማህሌትም እንዴት ነሽ ሰላምታ ከተቀያየሩ በኋላ ኧረ ተይኝ እባክሽ ኤፍራታ ምሳሌ ጠፋች ሲባል እኮ አንቆ ገሎ የነበረ በማለት ትላታለች። ኤፍራታ እንዴ ማህሌት ድምፅሽ እኮ ልክ አይደለም፣ ምንድን ነው ምን ተፈጥሮ ነው በማለት ስትጠይቃት ኤፍራታም እሱ ግን እንዴት አወቀ በማለት ስትላት ይቺ አቃጣሪ ባሳገተችው እሱ እኔን አንቆ ሊገለኝ የነበረ ትላለች። እሷ ራሷ አሳግታ ወደ ቅድስት ጥፋቱን አድርገዋለች ማለት ነው። ከዛ በኋላ ኤፍራታም እንግዲህ ማህሌትን እሺ እና ታዲያ አሁንሳ ምን ተፈጠረ በማለት ትላታለች ማለት ነው እንግዲህ እና አሁንም ህይወት የራሱ በመከራ ነው የተረፈው እያለች ለኤፍራታ ማህሌት ትነግራታለች። ምሳሌ ናት ህይወቴን ያተረፈችልኝ በማለት ስትላት ኤፍራታ እንዴ ተገኘች እንዴ ትላታለች። ተይኝ እባክሽን እስኪ አሁን ምን እንደማደርግ ራሱ ግራ ገብቶኛል። ስልክ ደውላለች ታግቻለሁ ብላ ደውላ አሁን ከቅድስት ጋር ተያይዘው እሷ ወዳለችበት አቅጣጫ ሄደዋል። እኔም ደግሞ ላገታ ሰውዬ ደውዬ አቅጣጫ ቀይሩ አሁን ወደ እናንተ ጋር እየመጡላችሁ ነው ብየዋለሁ። አጋጣሚ የቅድስትን ስልክ ምሳሌ ይዘው ነበረ መሰለኝ፣ በዛ ነበረ የደወለችው። እኔ ግን አሁን በጣም ጨንቆኛል፣ ምንድን ነው ማድረግ ያለብኝ እህቴ ኤፍራታ እያለች ታወራታለች፣ ማህሌት ማለት ነው። ኤፍራታ እንግዲህ በበፊት ስራው ላይ ያለችበት ነበር። አሁንስ እስኪ ታዲያ ለምን ከዚህ ጉድስ አታወጣትም? ኤፍራታ ወይኔ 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 ማህሌት፣ ይሄማ አደጋ ውስጥ ነው ያለ ነው በይኛ እንዴት ልትደውል ቻለች ግን እያለች ትላታለች። ማህሌትም በእርግጥ ለልጆቹ ደውዬላቸዋለሁ አቅጣጫ ቀይሩ ስላልኳቸው ሊቀይሩ ይችላሉ ይቀይራሉ ብዬም አስባለሁ በማለት ትላታለች። ከዛ ኤፍራታ እና ታዲያ አሁን አንቺ የት ነሽ ማህሌት ስትላት እሷም ቤት ነው ያለሁት ትላለች። ኤፍራታ አሁንማ በቃ እንደዚህ ከጠረጠረሽ ከባድ ነው የሚሆነው። ስለዚህ ውጭና በቃ እኛ የምንፈልግ ምሳሌን እቤት ተቀምጠሽማ የእውነት የሚያሳግድሻት ነው የሚመስለው፣ ይመሳሰላል፣ ይነቃብሻል በማለት ትላታለች። ከዛ ከኤፍራታ ጋር እነሱም ወጥተው ምሳሌን ፍለጋ ይሰማራሉ ማለት ነው። እንግዲህ አቤል እዛ አቅጣጫው የጠቆመበት ቦታ ወደ ውስጥ እየገባ ነው። ቅድስትም ከኋላው ተከትለው ሄዳለች አላስችል ብሏት። ምክንያቱም ማንም ሰው አልነበረም፣ ለብቻው ነው ወደ ውስጥ ሲገባ የነበረው፣ የሚያጋጥመው አይታወቅምና ማህሌት ጋር አጋቹ ይደውላል። ከዛ ሲደውል እንዴ hello hello ይባባላሉ። አይሰማህም እንዴ ስትለው አሁን ይሰማል፣ ግን እኮ ምሳሌ ላይ ምንም አይነት ስልክ አላገኘሁባትም ይላታል። ማህሌትም ኧረ እባክህ እንደዛ ነው በቃ ይህን ነገርማ ራስህ ትወጣዋለህ ትለዋለች። አጋቹም ተይ እንጂ ጉዳዩ ያንቺ መሰለኝ የኔ መሰለሽ እንዴ ራስህ ትወጣዋለህ የምትይኝ ብሎ ይመልስላታል። እንግዲህ እሱ ነው ብሩ ተከፍሎታል። ምን አገባው ከዚህ በኋላ ያለው ችግር የማህሌትና የኤፍራታ የሞገስ ነው እንጂ የሚሆነው የአጋቹ ሰውዬ አይሆንም። ማህሌትም እንዴት እንዴት እንደዚህ አይነት ስህተት ትሰራለህ እያለች ስትጮህበት አጋቹ ሰውዬ እኔ ምልሽ መጀመሪያ ብታዳምጭኝ አይሻልሽም እንዴ ይላታል። እሺ ምንድን ነበረ ምን ላዳምጥህ ትለዋለች። እየውልሽ ልጅቷ ምንም አይነት ስልክ እጇ ላይ አልያዘችም አሁን በማለት ታወራዋለች። ያወራታል ማለት ነው አጋቹ። እናም አላገኘሁባትም ብሎ ሲላት ማህሌትም ቆይ አንተ ሰውዬ ጤነኛ ነህ እንዴ? አንተ ነህ ወይንስ እኔ ነኝ የማውቀው? እኔ እኮ ደውላ አባቷ ጋር ታግቻለሁ ብላ ስትል በጆሮዬ ነው የሰማኋት። ስለዚህ እንዴት እንደዚህ ትላለህ? ትለዋለች። አጋቹም እኮ እኔ ስልክ አላገኘሁባትም እያልኩሽ እኮ ነው አሰሚም እንዴ ይላታል። የቅድስትን ስልክ ነው የያዘችው። ልጅቷ መሰሪ ስለሆነች ግረፋትና የት እንዳደረገችው ትነግርሃለች ብላ ትዕዛዝ ታዘዋለች። ምሳሌን እንዲገርፋት ማለት ነው።
ማህሌትም እባክህን ልመና ጭምር እባክህን አሁን ቶሎ ብላችሁ አቅጣጫ ቀይሩ፣ አባቷ location ልካለ በ location እየመጣ ነው፣ ቶሎ ብላችሁ ቀይሩ ብላ ትለምነዋለች። አጋቹም እንግዲህ ስራው ነውና እሺ በቃ ችግር የለውም እንቀይራለን፣ በተአምር እሱ ሊያገኘን አይችልም ይላታል። ኤፍራታ መልሰሽ ደውይ ብላት ነበረ። እንዲሁም ማህሌት እሺ በቃ ትልና ከአጋቹ ሰውዬ ጋር ወሬዋን አውርታ ስልኳን ትዘጋለች። ብሩክ አሁንም በፍለጋ ላይ ይገኛል። ከቅድስት ጋር እየተሯሯጡ ነው፣ ግን ምሳሌ ሊያገኛት አልቻለም። አሁን ደግሞ የጠቆመው location ኤፍራታ ማህሌት ደውላ ስለነገረችው ቦታ እየቀየረ ነው እና ይዟትም እየተንቀሳቀሰ እንደሆነ በ location ኑ እየታየው ነው። ወይኔ ልጄ፣ ወይኔ ልጄ ይዟት እየተንቀሳቀሰ ነው፣ ግን እዚሁ አካባቢ ናቸው እያለ ይላል ብሩክ። ቅድስትም ወይኔ በእግዚአብሔር ወዴት ይዟት እየሄደ ይሆን ወዴት እያረጋት ይሆን ትላለች እየተንቀጠቀጠኝ። ኤፍራታና ማህሌትም እንዴት ተቀጣጠሩት ይገናኛሉ። ማህሌት ዛሬ እኮ አንቆ ገሎ የነበረ ልጅቷ ባትደውል ትላለች። ኤፍራታ ግን እንዴት አወቀ እሱ ብላ ስትል ይቺ ቅድስት ናታ ቅድስት ናት አሳወቀችው አለቻት። ከዛ ኤፍራታ መጀመሪያ እኮ ግን ቅድስትን ነበር ከቤት ማባረር ያለብን እያለ ትላለች። ማህሌትም አዎ በእናትሽ በእሷ ምክንያት እኮ ስንትና ስንት ስራ ተበላሽብኝ እያለች ስትል ኤፍራታ በዚሁ መካከል ግን ለሞገስ ደወልሽለት እንዴ ብላ ስትል ማህሌት ደግሞ ቀንታ ነው መሰለኝ ተይ እንጂ ምን ነው አንቺንም ናፈቀሽ እንዴ ሞገስ ብላ ትላታለች ማለት ነው። አልገባኝም ትላለች ኤፍራታ። ማህሌትም ኧረ እባክሽ እሱ ራሱ ተቀይሮብኛል እባክሽ ሌላ ሰው ሆኖብኛል ብላ ስትል ለምን እንዴት ይቀየራል ብላ ትላታለች። እኔ ከቀን ወደ ቀን ጭንቀት እየጨመረልኝ ነው ያለው፣ በጣም ጨንቆኛል እያለ ታወራታለች። እንግዲህ ብሩክም በፍለጋ ላይ ነው ያለው። በቀጣይ ክፍል ምሳሌን ብሩክ አዳናት ወይንስ አላዳናትም የሚለውን ደግሞ ይዤላችሁ የምመጣ ይሆናል። ከተመቻችሁ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየት ካለ comment ላይ ያስቀምጡልኝ። የማህሌትና የሞገስ ጉዳይስ ከምን ደረሰ? ሞገስ ጋር ይጣላሉ ወይንስ አብሮ ይቀጥላሉ የሚለውን ነገርም ሞገስ ስራውን ቢያጋልጥባት ግን እንዴት ሲል ነበረ ለጓደኛው ቢሆን እናንተ ምን ትላላችሁ?